ሰላም፣ እንዴት ናችሁ? አንድ በእውቀቱ ስዩም ገጠመኝ በጣም የሚያዝናና ነው፣ አካፍላችኋለሁ እና ተከታተሉኝ። በቀደም ለታ ማታ ይላል ርዕሱ። እጅግ በጣም ጣፋጭ ነው። ወደ መጨፈሪያ ክለቡ ስደርስ ወደ እኩለ ሌሊት ተጠግቷል። በር ላይ የክለቡ በረኛ ቆሟል። አልፌ ልገባ ስቃጣ አስቆመኝና ልጁን እንደሚመክር አባት ቁልቁል እያየኝ ይቅርታ መግባት አትችልም፣ ውስጥ ጠጠር መጣያ የለም አለኝ። እኔ ልጨፍር እንጂ ጠጠር ልጥል አልመጣሁም። አንድ ረባሽ ሰው አስወጣና አስገባኝ አልኩና ቀና ብዬ ገረመምሁት። በቁመትና በስፋት በጣም የሚበልጥህን ሰው መገርመም ከንቱ ከንቱ የጃፓን የባቡር እንደመከተል ነው። ከመገርመም ይልቅ እምማጸነው ሳይመስለው አልቀረም። ግራ ቀኝ ገልመጥ ገልመጥ አለና የዶዘር አካፋ የሚያክል መዳፉን ዘረጋልኝ። አታምነኝም፣ አባቴ ይሙት መግባት እፈልጋለሁ አልሁና መዳፉን መታሁት። አትስቀጥ፣ የሆነ ነገር ዱቅ አርግ አለና አንሾካሾከ። በኪሴ ውስጥ ያለው 50,000 ብር ብቻ ስለሆነ ገንዘብ ልሰጥህ አልችልም። ግን ምን? ለንግስቲቱ ተስካር ሁለት የመግቢያ ካርድ ተልኮልኛል። አንዱን ያዘው አልኩና መዳፉ ላይ አስቀመጥኩለት። ቦታው የት ነው? ተስካሩ በእንግሊዝ ኤምባሲ ይሆናል። መልስና ቅልቅሉ ደግሞ በለንደን ይከናወናል። በር ጠባቂው በርካታ ፈገግ አለ። በቃ አንድ ዘፋኞችን ካላስወጣሁ እያለ የሚያስቸግር ንፍጣም አለ። እሱን አባርሬ ላስገባህ። በአስቸኳይ ኮሌታውን ጨምድደህ አስወጣው አልኩት። ቢትልስ ሹራብ ስለለበሰ ኮሌታ የለውም። ጆሮውን ጨምድጄ አስወጣዋለሁ አለኝና ወደ ውስጥ ገባ። እንደገባው መድረኩ ላይ የሚዘፍነው ሰውዬ ገጣሚ፣ ደራሲና ተወዛዋዥ በእውቀቱ ወደ ክለቡ በመግባት ላይ ይገኛል ብሎ አበሰረ። ቤቱ ሞልቶ የሚተራመሰው ሕዝብ የሙሴን በትር እንዳየ ባህር ግራና ቀኙ ገለል ገለል እያለ ያሳልፍልኛል ብዬ አስቤ ነበር። ንቅንቅ ያለ የለም። ከውዝዋዜ አሰልጣኜ ከቶሚ የተማርኩትን ጥበብ ለማሳየት አጋጣሚውን መጠባበቅ ጀመርኩ። ወንድሙ ጅራ ወደ መድረክ ወጥቶ ፈገግ ብሎ የሚያሳዝን እንጉርጉሮ አንጎራጎረ። ቀጥሎ አስቴር ከበደ የአስቴር አወቀን ዘፈን ተጫወተች። ከዛ አንዲት ወጣት ዘፋኝ ወጣችና መዝፈን ጀመረች። ትንሽ ታዜምና ፊቷ ወደ ባንዱ አዙራ ትወዛወዛለች። እንደ ቬሮኒካ የሚርድና የሚንቀጠቀጥ ቂጥ አለኝ ብላ አስባ ከሆነ ተሳስታለች። ስለ ራሳችን ያለን ምስል ብዙ ጊዜ የሾቀ ነው። እኔ ራሴ ደረትና ጡንቻ ያበቀልኩ እየመሰለኝ ደም በሚያስተፋ የነሐሴ ውርጭ ስስ ሹራብ እየለበስኩ እወጣ ነበር። ጓደኞቼ ዳንቴል የለበሰ ፌርሙስ ትመስላለህ ብለው ሲገስጹኝ ወደ ጃኬት ተመለስኩ እና ዘፋኝቱ ወደ ጊታር መቺው ዞራ ውልሚጥ ውልሚጥ እያለች ስትደሰት አንዱ ሰካራም ጮክ ብሎ አቦ እንደ ደመኛ ጀርባሽን አትስጭና ይላል። አመሰግናለሁ።
በጣም የሚገርም ደስ የሚል ጣፋጭ የሆነ መልእክት ነው። ተዝናኑበት። Subscribe፣ like፣ share አድርጉ። አበረታቱን። እናመሰግናለን።